Army 1። ሰላም ጤና ይስጥልን። ይህ ሰሞንኛ የዜና ትንታኔ ነው። ምጥናችንን እንደ አዲስ ቀምመን ዜና በደረቁ ሳይሆን በትንታኔው ግራ ቀኝ ዞር ዞር ብለን በመረጃ ሰፋ ያለ ጉዳይ ከዚህ ወዲህ ወደ እናንተ የምናደርስ ይሆናል። ሰበር ዜናውን ከሌሎች ከኛ ደግሞ የጠራውን ሰፋ ያለውን ሙሉ ምስል ያገኛሉ። ያስማማናል ከሆነ ለዛሬ በትንታኔ ወደ መረጥነው ጉዳያችን እናምራ። የወገን ኃይል ከፍተኛ ድል ወደ ወልዲያ እየቀረበ ነው። ታዲያ ህወሓት አንድ ቀረሽ ጠንካራ army ው ሊበተን ነው ሲባል እንቅልፍ ማጣቱን የዓመት ስብሰባውን እናስደምጣችኋለን። ኦባማ የዓመቱ ምርጥ ዘፈን ሲል የቴዲ አፍሮን single አርማሽን እንደሚያዳምጥና ዝርዝር ውስጥ ማስገባቱን በአስገራሚ መረጃ እንመለከተዋለን። አሜሪካ የኤርትራና ኢትዮጵያ እርቅ አይኗን በርበሬ እንዳስመሰለው አሁን ድረስ ዓላማዋ ማፋታት መሆኑን የራሽያው ታዛቢ የሰጠውን ትንታኔ እንመለከታለን። ህወሓትና ተኩላ ምን ያመሳስላቸዋል? አስገራሚ መረጃ አለን። ሌሎችንም ትንታኔዎች አክለን ይዘናል። ከእርሶ የሚጠበቀው አረፍ ብለው የዜና ትንታኔውን መቋደስ ብቻ ነው። እንቀጥላለን። በቅድሚያ የኦባማን ነገር እንመልከተው። ሰውየው መቼም ሙዚቃ ይወዳል፣ ዳንስ ይችላል፣ ቅርጫት ኳስ ሲጫወት አይተነዋል። ጥቁር ነውና አሜሪካ አሁን በሱ እጅ ብትሆን ኢትዮጵያ ይህን ያህል ባልተንገላታች ሲሉ የሚቆጩ ብዙ ናቸው። እነ ሳማንታ ፓወር በማን ጊዜ ነበሩና ነው የኛ መልስ። ፕሬዝዳንት ባራክ ኦባማ ዛሬ ኢትዮጵያውያንን ያነጋገረ ትዊት ለጥፈዋል። በዓመቱ ያደመጧቸውንና የወደዷቸውን ሙዚቃዎች ዝርዝር ለጥፈዋል። ታዲያ የቴዲ አፍሮ 3 ወር ያልሞላው አርማሽ single በምርጫቸው ተካቶ መገኘቱ ነው ብዙዎችን ያነጋገረው። ኦባማ እኔ ሁልጊዜም ሰፋ ያለ ስብጥር ያለው ሙዚቃ መስማት ያስደስተኛል። ያው በዚህ ዓመትም ከሁሉም ሙዚቃ እየነካካሁ ማዳመጥ አያስገርምም። በዝርዝሬ ውስጥ አዲስ አርቲስት ወይንም አዲስ ዘፈን ታገኙበታላችሁ ብዬ ተስፋ አደርጋለሁ ሲሉ በዓመቱ ውስጥ ያደመጧቸውንና የወደዷቸውን ሙዚቃዎችና አርቲስቶች ዝርዝር ለጥፈዋል። ብዙዎችን ወደ አስብሶ እምባ ያስወረደው የቴዲ አፍሮ አገሬ መምጫሽ ናፈቀኝ ሲል ያቀነቀነው አርማሽ ከኦባማ ምርጫ መካከል ተካቶ ተገኝቷል። ኢትዮጵያውያን የተቀላቀለ አስተያየት ሰጥተውታል። ግማሹ አሜሪካ እየሰራችን ያለውን ዲሞክራቶች ያቆሰሉንን በዘፈን አትጠግንልንም እያለ ሲናደድ፣ ሌላው ቴዎድሮስ ካሳሁን የፕሬዝዳንቱ ምርጫ ውስጥ በመግባቱ አስደስቶት ተመልክተናል። እርሶስ ምን ይላሉ? ድለላ ወይንስ አድናቆት? ሐሳቦትን ያካፍሉን። የመረጃ ትንተናችን ቀጥሏል። የህወሓት ጠንካራና አሁን ላይ መመኪያው የሆነው ጦር ሊበተን ስለመሆኑ መሳይ መኮንን ሹክ ያለው ምስጢር ደግሞ እናስደምጣችሁ። ትላንትና የወገን ጦር ያስገኘው ድል መርሳን በእጃችን እንድትገባ አድርጓል። መሳይ ሌላ የሚያክለው መረጃ አለ። እንዲህ ይላል። ድሉ ቀጥሏል። መርሳ ነጻ ወጥታለች። በርካታ ቁልፍ አካባቢዎችና ገዢ መሬቶች በኢትዮጵያ ኃይሎች እጅ ገብተዋል። ወልዲያ በቅርበት ትታያለች። የጥቂት ቀናት ጉዳይ እንጂ ወልዲያም ህወሓት ከሚባል ቫይረስ ሙሉ በሙሉ ነጻ ትሆናለች። የጋሸናውን መስመር የሚያጠራ፣ የህወሓትን ፈርጣጭ ኃይል ግብዓተ መሬት የሚፈጽም ልዩ ኦፕሬሽንም እየተካሄደ ነው። በዛሬው ዕለት የኢትዮጵያ ኮማንዶ ብርጌድ ጋሸና ላይ መሽሎኪያ ፍለጋ የሚርመሰመሰውን የህወሓት ጀሌ ምሱን እያቀመሰው መሆኑን ሰምቻለሁ። ይህ ልዩ ኦፕሬሽን ከላይ በላሊበላ በኩልም ዘግቶና አጥሮ የህወሓት ኃይል መፈናፈኛ እንዳይኖረው በማድረግ ለመጨረሻው ድል እየተቃረበ እንደሆነም ከቅርብ የሚመለከተው አመራር ያገኘሁት መረጃ ያመላክታል። ድሮኗም ፋታ በሚያሳጣ ጥቃት የህወሓትን ተሽከርካሪዎችና ከባድ መሳሪያዎች ዶግ አመድ እያደረገች መሆኗን አረጋግጫለሁ። በሚቀጥሉት 2ና 3 ቀናት የጋሸናው ትንቅንቅ ይለይለታል ተብሎ ይጠበቃል። ከጋሸና በኋላ ስለ ህወሓት ኃይል ብዙም ሊወራ የሚችል ነገር የሚኖር አይመስለኝም። ጋሸና ላይ ጦርነቱ ካበቃ ስለ መቀሌ ማሰብ እንጂ ሌላ ነገር አይኖርም ይለናል። ስለ Army 1 ሹክ ያለው መረጃ ደግሞ ይሄ ነው። በማይጠብሪ ግንባር የተሰለፈው የህወሓት ኃይል አደጋ ውስጥ እንደሆነ እየተነገረ ነው። በ Army 1 ስር የሚገኘው የማይጠብሪው የህወሓት ጦር በየግንባሩ እየደረሰ ያለው ሽንፈት አስደንግጦታል። ሰሞኑን አመራሮቹ ከሰራዊቱ ጋር ስብሰባ ተቀምጠው እንደነበርና ጦርነቱን አቁመን ወደ ትግራይ እንመለስ የሚል አቋም በስብሰባው ላይ የበላይነት ይዞ መጠናቀቁን የውስጥ ምንጮች ገልጸዋል። በተለይ በርካታ የህወሓት ታጣቂዎች ምድባቸውን ትተው የተከዜ ድልድይን በመሻገር ወደ መሃል ትግራይ እየሸሹ መሆናቸው በማይጠብሪ ግንባር ያለውን ኃይል እያፈራረሰው መሆኑ ተገልጿል። Army 1 በምግበይ የሚመራ ትልቁ የህወሓት ጦር የሚገኝበት ሲሆን የሱዳኑን ኮሪደር ለማስከፈት አድፍቶ ሲጠብቅ የቆየ እንደሆነ ይታወቃል። በሰሜን ሸዋና በወሎ ባለፉት 3 ሳምንታት የገጠመው ሽንፈት የሰራዊቱን ቅስም ከመስበር ባለፈ በከፍተኛ ቁጥር ታጣቂዎቹ እየሸሹ በመሆናቸው ያለ ጦርነት Army 2 ሊፈርስ እንደሚችል በህወሓት መንደር ጭምር በግልጽ እየተወራ ነው። በነገራችን ላይ የ Army 1 አዛዥ የቀድሞ ጀነራል ምግበይ መገደሉን የሚያሳይ መረጃ አግኝቼ ነበር። ምናልባት የሰራዊቱም ያለ ጦርነት እየፈረሰ ነው መባሉ ከአስደንጋጩ ተከታታይ ሽንፈት በተጨማሪ የአዛዡ ምግበይ መገደል አስተዋጽኦ ሊኖረው ይችላል። መረጃውን ግን ማረጋገጥ ይገባል ብሏል። ከፍ ዝቅ ብለን ስለ መረጃው እናመሰግናለን። ስለ ህወሓት የምናወራበት ዘመን አልቆ ግን ሻማ ለማብራት ያብቃን ምርቃታችን ነው። ምጥን ቀጥሏል። የራሽያ ተንታኝ ሚዲያ ስፑትኒክ አሜሪካ አሁንም ድረስ አይኗ በርበሬ የመሰለበትን ጉዳይ ዛሬ ላይ ገልጦታል። በያዝነው ሳምንት መጀመሪያ ኒውዮርክ ታይምስ ጦርነቱ የታቀደው ብልጽግና ከመመስረቱ በፊት፣ አብይ ኖቤል ከመሸለሙ በፊት ነው ሲል የሰራው በውሸት የታጨቀ ጽሑፍ የአብይ አህመድን የኖቤል ሽልማት ለማጣጣል ብቻ ሳይሆን በኢትዮጵያና ኤርትራ መካከል የተደረገውን እርቅ በሴራ ተንትኖ እርቁን የኃጢአት ሥራ፣ አብይና ኢሳያስን ደግሞ ሰይጣኖች አድርጎ የመሳል ፍላጎት ነው ሲል የራሽያ ሚዲያ የሆነው ስፑትኒክ ዛሬ ላይ አስነብቧል። ኢትዮጵያ ላይ የፈጠራና የተዛባ መረጃ ማውጣት ለአሜሪካ የተለመደ ቢሆንም በሳምንቱ የወጣው የኒውዮርክ ታይምስ ጽሑፍ ግን ዓላማው ሌላ እርምጃ የተራመደ ነው ይላል የራሽያው ሚዲያ። የኒውዮርክ ታይምስ የአፍሪካ editor የሆነው ዴክላን ዋልሽ ከዚህ ቀደም ስለ ህወሓት ሲጽፍ ሕፃናት መሳሪያ ታጥቀው የሚያሳይ ፎቶ አውጥቶ ከፍተኛ ሞራል መነቃቃት ያላቸው አዲሶቹ የህወሓት ወጣት ምልምሎች ሲል ገልጾ ነበር። ታዲያ ሕፃናት በጦርነት ማሳተፍ ወንጀል መሆኑ ሳይታወቀው ቀርቶ አይደለም። ያ ነጥብ ያስጣለው ነበር። ጋዜጠኛ ሄርሜላ ዴክላን ዋልሽን ስትገልጸው ነጭ ዘረኛ፣ የኒዮ ኢምፔሪያሊዝም አቀንቃኝ ትለዋለች። ሰውየው አሁን በማር የተለወሰ ትንተና አውጥቶ እኛም ትንታኔ ሰጥተንበት ነበረ። አሁን ላይ ደግሞ ኤርትራና ኢትዮጵያ ያደረጉትን ታሪካዊ እርቅ ህወሓትን ለማጥፋት ሴራ ያዘለ የሴጣን ስራ አድርጎ ከ30 ዓመት በኋላ የመጣውን እርቅ የጦር ጉሰማ አድርጎ ለመሸጥ ሞክሯል ይለናል ስፑትኒክ። የኒውዮርክ ታይምስ ዋና የጽሑፍ ዓላማ አብይ ስለ ጦርነቱ ምርጫ እንደነበረው አድርጎ ማቅረብና ሰላምን አልመረጠም ብሎ ለጦር መዘጋጀት የጀመረው ገና ኖቤሉን ሳይረከብ አይነት ትርክት ማስረጽ ነው። የኢትዮጵያ ሰሜን ዕዝ መመታትን አቅልሎና ለዝቦ ለማቅረብ ሞክሯል። ሆኖም በአንድ ሌሊት 6000 ወታደር የተገደለበት ክስተት ወደ ጦርነት ማምራቱን መሸፋፈን ነው ዓላማው። አብይ አህመድ ለህወሓት ሰዎች እጅግ በበዛ ትዕግስት በተደጋጋሚ ዕድል የሰጠበትን ክንውን ግን መናገር አይፈልጉም ሲል ስፑትኒክ ጉዳዩን አብራርቷል። የዜና ትንታኔ የመጨረሻው መረጃ ላይ ደርሰናል። ህወሓትን ስታስቡ ምን አይነት እንስሳ ፊታችሁ ላይ ድቅን ይላል? ጅብ፣ ቀበሮ፣ ተኩላ ወይስ እባብ? የትኛው ነው? ዳንኤል ክብረት ግን ህወሓት ቁጭ ተኩላን ነው የሚመስለው ሲል አስገራሚ ንጽጽር አስቀምጧል። ተኩላ በጎችን ሁለት ጊዜ ነው የሚያጠቃው፣ በሩቁና በቅርቡ። በሩቅ ተራራ ላይ ወጥቶ መጥፎውን ጠረኑን ወደ ታች በንፋሱ መምጫ በኩል ይለቅባቸዋል። በጎቹም ጠረኑን ስለሚያውቁት በፍርሃት ይርበደበዳሉ። በዚህ መጣ በዚያ መጣ የሚለውን ግን ስለማይለዩት ፍርሃቱ ይተርፋቸዋል። አንዳንዶቹ በጠረኑ ሽታ ፈርተው አካባቢውን ጥለው ይጠፋሉ። ሌሎቹ ደግሞ ግራ ተጋብተው ባሉበት መስክ ላይ መረጋጋት ይሳናቸዋል። በተለይም ግልገላቱ ልምድ ስለሌላቸው በጣም ይሸበራሉ። በዚህ አጋጣሚ በተነዛው ሽታ ተደናግጠው መስኩን ጥለው ከሚፈረጥጡት ግልገላት መካከል የተወሰኑትን ተኩላ ያለ ድካም ይነጥቃል። የተኩላውን ጠባይ ያላወቁት ጠቦቶች በአካባቢያቸው ያገኙትን የራሳቸውን ወገን ተኩላ እየመሰላቸው መዋጋት ይጀምራሉ። በዚህ መሃል ተወግቶና ተዳክሞ የሚወድቅ ጠቦት ይገኛል። አትራፊው ግን ያው ተኩላ ብቻ ነው። ሽብር በመንዛት በበቂ ሁኔታ ያልተሳካለት ከሆነ ደግሞ ተኩላው ተራራ ላይ ሆኖ ይመለከትና ቁልቁል ወደ መስኩ ከሰሜን ወደ ደቡብ ይሸመጥጣል። ያን ጊዜ በጎቹ በፍርሃት ለሁለት ይከፈላሉ። ቀጥሎ ደግሞ ከምስራቅ ወደ ምዕራብ ይሸመጥጣል። አሁን ደግሞ በጎቹ ለአራት ይከፈላሉ። እንዲህ እንዲህ እያለ ለስድስት፣ ለስምንት፣ ለአስር፣ ለአስራ ሁለት ይበታትናቸዋል። በዚህ መካከል ግርግር ይፈጠራል። አካባቢው ይሸበራል። የበረታ ይሮጣል፣ የደከመ ያዘግማል፣ የተደናገጠ ባለበት ይቆማል። ተኩላውም ያለ ብዙ ድካም ከግርግሩ ያተርፋል። የወያኔ ስልት የተኩላ ስልት ነው። አንድም በሽብር ወሬ ይበታትናል፣ አንድም ራሱ ገብቶ ይከፋፍላል። በጎች ከተኩላ የሚተርፉት በሁለት መንገድ ብቻ ነው። አንድም የተኩላውን ጠረን አውቀው ነቅተው ከጠበቁት፣ አንድም ሁሉም በአንድነት ሰብሰብ ብለው ቀንዳቸውን ወድረው ከጠበቁት። ያኔ ተራራ ላይ ሆኖ ነገሩን ይገመግምና በጎች ካልተከፋፈሉ ወይ ካልተሸበሩ ረሃብ ነው ጠኔ ነው የተኩላው አዳሩ ብሎ የአገሩን ዘፈን እየዘፈነ ወደ ዱሩ ይመለሳል። በተኩላው ወያኔ ላይ እንወቅበት ብሎናል። ታዲያ ህወሓት ተኩላ ነው ወይስ? እርሶ ሌላ ሐሳብ ካሎት ያጋሩን። የቅዳሜ ረፋድ ምጥንን በዚህ መልኩ አበቃን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም የረፍት ጊዜ፣ ሰናይ ቀንን ተመኘን።